لا إله إلا هو የውቡና የሚያምረውም የአርሽ ጌታና ባለቤት ነኝ ይላል። በብቸኝነት ያመልኩኝና ይገዙኝ ዘንዳ እንጂ ለሌላ ዓላማ አልፈጠርኳቸው። ትልቁ ጌታ አላህ እኛን የፈጠረን፣ ወደዚህ ምድር ያመጣን፣ ሰው አድርጎ ያበጀን አላህን እናመልከው ዘንድ። አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ሁላችንም ተንቀሳቃሽ የተባለ ፍጥረት በጠቅላላ፣ ሕያው የሆነ ነገር ሁሉ በጠቅላላ የህይወቱ መሰረት በአላህ ሪዝቅ። ጌታችን ሲፈጥረን ብቻውን ነው የፈጠረን። ማንንም አካል እንድናጋራበት አላህ አይፈልግም፣ አይወድም። ላኢላሃ ኢለላህ ከኩፍር ህይወት አውጥቶ ወደ ኢስላም ብርሃን የሚከት፣ ከጀሃነም አድኖ ጀነት የሚያስገባ ብቸኛው ከክህደት መዳኛ ድልድይ መሆኑ ነው። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የኑር አልሁዳ የሳተላይት ቴሌቪዥን ፕሮግራም ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ በሁላችሁም ላይ ይሁን። አልሐምዱሊላህ፣ ያው ዛሬም በአላህ ፍቃድ ተገናኝተናል። የዛሬው ክፍል 6 ፕሮግራማችን አንዋዑ ሽርክ፣ የሽርክ አይነቶች የሚለውን ነው። ትላንት በክፍል 5 ፕሮግራማችን ላይ ስለ ሽርክ ምንነት የቃሉን ፍቺና አስከፊነቱን በተመለከተ አምስት ምሳሌዎችን ተጠቅመን ተመልክተን ነበር። ኢንሻአላህ ከዛ በቀጠለ መልኩ ዛሬ ደግሞ የሽርክን ክፍሎች እንመለከታለን ማለት ነው። ይህንን ኢንሻአላህ ከአንድ ኪታብ ላይ እንመለከተዋለን። ኪታቡ አልበያኑ ፊ አርካን ልኢማን ይላል። መጅድ ቢን አሕመድ አልመኪይ ሶሪያዊ የሐለብ ተወላጅ የሆኑ ሸይኽ ናቸው። ሐፊዘሁላህ ወረዓ። የተወሰነ ምልከታውን ከኪታቡ ላይ እንመለከታለን ማለት ነው። አሽርኩ ነውዓን ይላሉ ሸይኹ። ሽርክ በሁለት ይከፈላል ወይም ሁለት አይነት ነው ይላሉ። ሽርኩን አክበር ወሽርኩን አስገር፣ ትልቁ ሽርክና ትንሹ ተብለው ለሁለት ይከፈላሉ። ትልቅና ትንሽ የሚለው ክፍያ ከምን አንጻር ነው? ባለቤቱን ከዲን አልኢስላም ከማስወጣቱ አንጻርና ካለማስወጣቱ አንጻር ነው። ትልቁ ሽርክ የሚባሉትን ያው ወደ ኋላ እንመለስባቸዋለን። ከነሱ ውስጥ አንዱን የተገበረ ሰው ሙሉ በሙሉ ከእስልምና አጥር የሚወጣ ካፊር ወይም ሙሽሪክ የሚል ስያሜ የሚያሰጠው ነው ማለት ነው። ትንሹ ሽርክ ሲባል ደግሞ ድርጊቱ አሁንም ሽርክ ነው፣ ነገር ግን ባለቤቱን ከእስልምና አላስወጣውም፣ ካፊርና ሙሽሪክ የሚል ስያሜም አያሰጠውም። ተውሂዱን ግን የሚያጎድልበት በጊዜ ሂደትም ወደ ትልቁ ሽርክ ሊያደርሰው የሚችል አደገኛ አጥፊ በሽታ ነው። ያንን ኢንሻአላህ በዝርዝር እንመለከተዋለን። ፈሽርኩል አክበር ትልቁ ሽርክ ማለት ይላሉ ሸይኹ ሲያብራሩ፣ አን የጅዐለ አልመርኡ ሊላሂ ተዓላ ሸሪከን ፊማ ሁወ ሚን ኻሊሲ ሐቅህ ሱብሓነህ፣ የአላህ ግላዊ መብቱ የአላህ ግላዊ ንብረቱ በሆነ ነገር ላይ ሰውየው ሌላን ተጋሪ ለአላህ ማበጀቱ ነው። አላህ ብቻ ሊመለክ የሚገባ ከሆነ፣ አላህ ብቻ በሩቁ ልንፈራው የሚገባ ጌታ ከሆነ፣ አላህን ብቻ እጃችን በማንሳት ያ ረቢ ድረስልን ብለን ልንማጸነው የሚገባ ከሆነ፣ ለአላህ ብቻ ከሆነ ግንባራችንን መሬት በማስነካት ስጁድ ልንወርድ የሚገባ ከሆነ፣ ይሄንን ነገር አሳልፎ ለሌላ አካል ከሰጠ ሰውየው ትልቁ ሽርክ ላይ ምን ሆኗል? ወድቋል። ምክንያቱም ለአላህ ብቻ ይገባ የነበረውን ነገር ለፍጡር አሳልፎ ለመልአክም ይሁን ለነቢይ ለሳሊሕም ይሁን ለቀብር አሳልፎ በመስጠቱ ማለት ነው። ከአን የተኺዘ መዐ አላህ ኢላሃን አው አሊሃ፣ ለምሳሌ ከአላህ ጋር ሌሎች አምላክ ወይም አማልክትን ቢይዛቸው፣ ያዕቡዱሃ የሚያመልካቸው የሚገዛቸው ከሆነ፣ ወዩጢዑሃ ፍጹም መታዘዝን የሚታዘዛቸው ከሆነ በሐላሉም በሐራሙም ማለት ነው። ወዩሒቡሃ ልክ እንደ ጌታው የሚወዳቸው ከሆነ፣ ወነሕወ ዛሊከ እንደዛ አይነት የመሳሰሉ ተግባራትን ለሌሎቹም የሚፈጽም ከሆነ፣ ሚማ ላ የስተሒቁሁ ኢላላሁ ጀለ ሻእኑህ፣ አላህ እንጂ ማንም ሊገባው የማይችል የሆነን ነገር አሳልፎ ለእነዚህ አካላት የሚተገብር ከሆነ ሰውየው ምን ሆኗል ማለት ነው? ትልቁ ሽርክ ላይ ወድቋል አሉ።
وهذا هو الشرك الأكبر፣ ይሄ ነው ትልቁ ሽርክ ማለት፣ الذي لا يغفره الله፣ አላህ በፍጹም አልምርም ብሎ በቃሉ የተናገረው፣ ولا يدخل صاحبه الجنة إن لم يتب منه፣ ከዚህ ተግባሩ ተውበት አድርጎ ተጸጽቶ ካልተመለሰም በፍጹም ጀነትንም አያስገባውም አላህ። ይሄ ትልቁ ሽርክ ይባላል። والشرك الأكبر نوعان፣ ትልቁ ሽርክ የሚባለው በራሱ አፈጻጸሙ በሁለት መንገድ ይታያል ነው። እንዴት እንደሚመጣ ظاهر جلي وباطن خفي ይባላል። ظاهر جلي በይፋ የሚታይ ግልጽ የሆነ ትልቁ ሽርክ ውስጥ የሚመደብ አለ። ሁለተኛው ደግሞ وباطن خفي ውስጣዊና ድብቅ ነው፣ በይፋ አይታይም፣ ግን ከትልቁ ሽርክ የማይወጣ ትልቁ ሽርክ ውስጥ የሚመደብ አለ። ምሳሌ ይሰጠን ቢባል فمن الشرك الأكبر الظاهر ይላሉ። በይፋ ከሚታዩ ትልቁ ሽርክ ውስጥ ከሚመደቡት መካከል عبادة إله أو آلهة مع الله፣ ከአላህ ጋር ሌሎች አካላትን እንደ አምላክ ተመልክቶ እነዛን አማልክት በይፋ ማምለክ በይፋ ከሚታዩ በግልጽ ከሚታወቁ ትልቁ ሽርክ ይመደባል። سواء أكان هذا الإله كوكبا፣ ይሄ አምላክ ተደርጎ የተያዘው ነገር ከከዋክብት ዓለምም ቢሆን አሉ፣ كالشمس والقمر፣ ለምሳሌ ፀሐይና ጨረቃን ስትወጣና ስትገባ ጠብቀው የሚሰግዱላት አካላት ካሉ ትልቁ ሽርክ ላይ ወድቀዋል። አምልኳቸውም በይፋ ነው የሚታየው። ለፀሐይ ለጨረቃ ያመልካሉ፣ ይሰግዳሉ። أو جمادا ወይንም ደግሞ ቁስ አካል እንኳ ግዑዝ ነገርም ቢሆን كالأصنام والحجارة ጣዖታት፣ በድንጋይ የሚሰሩ ቅርጻ ቅርጽ በቻይና በህንድ በመሳሰሉት ቦታ ያንን የሚያመልኩ አካላት፣ أو كان حيوانا ወይም ከእንስሳትም ዘርፍ ቢሆን كالعجل والبقر እንደ ወይፈን እንደ ላም የሂንዱ እምነት ተከታዮች እንደሚፈጽሙት ማለት ነው። ያንን የሚገዙ አካላቶች أو إنسانا ወይም ሰው እንኳ ቢሆን ያመለኩት ማለት ነው። كالذين عبدوا فرعون وأمثاله من الملوك الذين ادعوا الألوهية أو ادعيت لهم፣ እኛ አምላክ ነን ብለው የተጣሩ ወይም እናንተ አምላክ ናችሁ የተባሉ ልክ እንደ ፊርዓውንና እንደ አምሳያው እነሱን ያመለኩ ሰዎች ቢሆኑ፣ ወይንም ደግሞ وكذلك الذين عبدوا بوذا ቡዛን እንዳመለኩ ሰዎች የቡድሃ እምነት ተከታዮች ጉተማ ቡድሃን ጌታችን አምላካችን ብለው እንደሚያመልኩት፣ أو المسيح عيسى ابن مريم ወይ ክርስቲያኖች ኢየሱስን አምላክ ነው ብለው እንደሚያመልኩት ከሰዎችም ዘርፍ ቢሆን ያመለከው ከሆነ ሰውየው ትልቁ ሽርክ ላይ ወድቋል። أو كان من المخلوقات المغيبة ወይ ከእይታችን የተሰወሩ በሩቁ ዓለም ውስጥ የሚኖሩ ፍጥረታትን የሚገዙ مثل الملائكة والجن والشياطين መላእክትን፣ አጋንንትን፣ ሰይጣናትን እነዚህን የሚገዙ ሁላ ምን ይባላሉ? ትልቁ ሽርክ ላይ የወደቁ ሽርካቸውም በይፋ የሚታይ ግልጹ ይባላል ማለት ነው። والشرك الأكبر الخفي አሁንም ትልቁ ሽርክ ላይ ያለ ግን በይፋ የማይታይ ድብቁ የሚባለው ደግሞ هو الذي يخفى على كثير من الناس ከብዙ ሰዎች የሚሸሸግባቸው የሆነ ነው። فيقعون فيه دون أن يخطر بأذهانهم በህሊናቸው ምንም ውል ሳይልባቸው ሳያስተውሉት ሳያውቁ ይወድቁበታል። أنه ينافي عقيدة التوحيد የተውሂድን እምነት የላኢላሃ ኢላላህን እምነት የሚጻረር የሚያፈርስ መሆኑን ሳይረዱ ብዙ ሰዎች ይወድቁበታል። وقد تسلل إلى بعض المسلمين ወደ አንዳንድ ሙስሊሞች በድብቅ ገብቷል። وانتشر في بعض المجتمعات በአንዳንድ ማህበረሰቦችም ላይ እንደዚሁ ተሰራጭቷል። حتى أصبح عادة دون أن يشعروا به ምንም ሳያውቁና ሳይረዱ ጭራሽ ዓዳ ልማድ እስኪመስል ድረስ ቀርበዋል አሉ። ምሳሌ ሲጠቅሱ ምን ይላሉ? ومن أمثلة ذلك ለዚህም እንደ ምሳሌ የምንሰጠው አንዱ دعاء غير الله تعالى من الموتى ከአላህ ውጭ ያሉ አካላትን መማፀን፣ በተለይ ሙታንን ከሚያስጨንቀን ነገር ሀጃችንን እንዲያሳኩልን ወይም የምንፈልገውን ነገር እንዲያሟሉልን ከምንፈራው ነገር እንዲጠብቁን ሙታንን መማፀን ትልቁ ሽርክ ነው። والاستعانة بهم في قضاء الحاجات ጉዳያችንን ለመፈጸም በእነሱ መታገዝ፣ وتفريج الكربات ከሚያስጨንቁ ከጭንቅ ደግሞ ነፃን ለመውጣትና መፍትሄን ለማግኘት مما لا يقدر عليه إلا الله አላህ እንጂ ማንም የማይችለው በሆነ ነገር ላይ እነዚህን አካላት መማፀን ትልቁ ሽርክ ነው። واعتقاد أن هؤلاء يتصرفون في الأمور دون الله ከአላህ ሌላ እነዚህም አካላቶች በዚህ ዓለም ላይ ዓለሙን የማስተናበር በዓለሙ ላይ ተጽዕኖ የመፍጠር አቅሙ አላቸው ብሎ ማመን፣ وأنهم يضرون وينفعون በራሳቸው ጠቃሚና ጎጂ ናቸው ብሎ ጥቅምና ጉዳትን ሊያመጡ ይችላሉ ብሎ ማመን፣ وأن لهم سلطة وتأثيرا في الوجود وراء الأسباب والسنن الكونية አላህ በዚህ ዓለም ላይ ከደነገገው ህግና ስርዓት ወይም ደግሞ ሰበቦች ውጪ እነሱም በዓለሙ ላይ ተጽዕኖ መፍጠር ይችላሉ፣ በዓለሙ ላይ ኃይልና ስልጣን አላቸው ብሎ ማመን فيدعون من دون الله أو مع الله ከአላህ ጋር ወይም ለብቻ እነዚህን አካላት መጥራት ትልቁ ሽርክ ውስጥ ነው የሚከተን ነው። قال تعالى አላህ ምን ብሏል? ولا تدع من دون الله ما لا ينفعك ولا يضرك ብሏል። ብትማጸነው የማይጠቅምህ ወይ ብትተወው የማይጎዳህ የሆነን ነገር ከአላህ ሌላ አትማጸን፣ አትገዛ ብሏል። በየትኛውም አይነት መልኩ አይቻልምና ማለት ነው። ዱዓ ዒባዳ ነው። ረሱል صلى الله عليه وسلم الدعاء هو العبادة ብለው ስለነገሩን ዱዓ ራሱ ዒባዳ ነው። ዒባዳ ከሆነ ዒባዳን ለፍጡር አሳልፎ መስጠት አይበቃም። ከዛም ለማመሳከሪያነት የአላህን ቃል ነቢያችን صلى الله عليه وسلم አንብበውልናል። وقال ربكم ادعوني፣ ጌታችሁ አላህ አለ እኔን ብቻ ተማጸኑ፣ እኔን ብቻ ተገዙ አለ። أستجب لكم ለልመናችሁ እሺ ብዬ ምላሽ እንሰጣችኋለሁ፣ እቀበላለሁ። إن الذين يستكبرون عن عبادتي አለ። ቀጠለና የጀመረው ادعوني ብሎ ነው። ግን ቀጥሎ ምን አለ? إن الذين يستكبرون عن دعائي ሳይሆን ያለው عن عبادتي ነው ያለው። እኔን ከመገዛት ከማምለክ የሚኮሩት አለ ዱዓ ኢባዳ ነውና ማለት ነው። አላህን ከመማፀን እሱን ከማምለክ የሚኮሩት سيدخلون جهنم داخرين ጀሃነምን በአፍጢማቸው የተደፉ ሆነው የተዋረዱ ሆነው ይገቧታል አለ። ስለዚህ ዱዓን በየትኛውም አይነት መልኩ ለፍጡር አሳልፎ መስጠት አይቻልም። ዱዓ ሲባል ሁለት አይነት ነው። ያው አጠቃላይ ዒባዳችን ሁሉ ዱዓ ተብሎ ሊጠራ ይችላል። ዱዓኡል መስአላና ዱዓኡል ዒባዳ ይባላል። ዱዓኡል መስአላ ማለት የምንፈልገውን ነገር ለማግኘት ከምንፈራው ነገር ለመጠበቅ አቅሙ አለው ብለን ያመንነውን ጌታችንን አላህን እጃችንን አንስተን የምንጠይቀው ነገር ሁሉ ዱዓኡል መስአላ ይባላል። ባንደበታችን ነው የገለጽነው። ያ ረቢ ይሄን ይሄን ነገር ስጠኝ፣ ከዚህ ከዚህ ነገር ደግሞ ጠብቀኝ፣ ይሄን አርቅልኝ እያለን ባንደበታችን ነው። ዱዓኡል ዒባዳ የሚባለው ደግሞ በምንፈጽመው ዒባዳ በአምልኮ ተግባር ከጌታችን የምንፈልገውን አጅር መከጀል ነው። ሰላት እንሰግዳለን፣ ጾም እንጾማለን፣ ዘካን እናወጣለን፣ ሐጅ እናረጋለን። እነዚህ ምን ይባላሉ? ዱዓ ተብለው ይጠራሉ። ለምንድን ነው ዱዓ የተባሉት ሲባል ምን አስበንባቸው ነው የፈጸምነው? ሰላት ስንሰግድ ምንን አስበን ነው? አላህ ሰላታችንን ከተቀበለን በሰላቱ ሰበብ በራህመቱ ጀነት እንዲሰጠን ነው። ረመዳናችንንም ከተቀበለን ዘካውንም ሐጁንም ሌላውንም ኸይር ስራ አላህ ከተቀበለን ጀነትን ከጅለናል ማለት ነው። ስለዚህ ምን ሆነ ማለት ነው? ዞሮ ዞሮ ዱዓ ሆነ። ይሄኛው ዱዓኡል መስአላ ይባላል በአንደበታችን የምንገልጸው፣ ይሄ ደግሞ ዱዓኡል ዒባዳ ይባላል ማለት ነው። በዒባዳ ተግባራችን አላህን ምን የምናደርግበት የምንማጸንበት፣ ሁለቱንም አይነት የዱዓ ክፍል ከአላህ ውጭ ላለ አካል አሳልፎ መስጠት አይገባም። በተለይ በማይችለው ጉዳይ ላይ አላህ እንጂ ማንም ሊዳርገው በማይችለው ነገር ላይ ማለት ነው። አላህ እንደተናገረው በሱረቱ ጋፊር ቁጥር 65 ላይ ሁወል ሐይ እርሱ ብቻ ሕያው ነው፣ ላ ኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ አምላክ የለም። ፈድዑሁ ሙኽሊሲነ ለሁ ዲን ሃይማኖትን ለአላህ ያጠራችሁ ስትሆኑ ተገዙት። አልሐምዱሊላሂ ረቢል ዓለሚን ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን ይላል። ይሄ ምን ያሳየናል እንግዲህ ከአላህ ውጪ ማንንም አካል መማፀን እንደሌለብን። ሙታን ምንም ሊያደርጉልን አይችሉም። ከአፈር በታች ነው ያሉት። የእኛን ሀጃ ወይ የቤተሰባችንን ሀጃ በምንም አይነት መልኩ ሊያሳኩ አይችሉም። ከአፈር በታች ያለውን የምንመጽነው የምንማጸነው የምንጠይቀው ምን ነው? የሰማዩ ጌታ አላህ የት ሂዶ ነው? መስመሩ busy ሆኖብን ነው እንዴ? አላህ 24/7 የሚሰማ ጌታ ነው። ادعوني أستجب لكم ነው ያለው። በ24 ሰዓት የባሮቹን ዱዓ የሚሰማ ከሆነ የጠየቅነውን ሁሉ የሚያሳካ ከሆነ ለምንድን ነው ወደ ሙታን የምንሄደው? ወይ ደግሞ ቀናትን ከፋፍለን በሸይኾች ስም ሰጥተን ሰኞ እከሌ ነው ማክሰኞ እከሌ ነው እያለን እነዚህን አካል የምንማጸንበት ምክንያቱ ምንድን ነው? አላህ በቂ ጌታ ነው። أليس الله بكاف عبده እኔ ለባሪያዎቼ በቂ አይደለሁም እንዴ እንዳለው አላህ በቂ ጌታ መሆኑን ካመንን ለምን መክሉቅ መማጸን አስፈለገን? መስመሩም ክፍት ነው። አንዳንድ ጊዜ ምን ይላሉ? እኛ ወንጀለኞች ነን፣ ወደ አላህ መቃረብ አልቻልንምና በእነሱ በኩል እንዲሳካልን ነው። ሱብሃንአላህ ምን ማለት ነው? አንደኛ ወንጀለኛ ነን ብለን በትክክል ካመንን ማመኑ በራሱ አንድ ትልቅ ነገር ነው። አላህ ደግሞ ራህመቱን ያዘጋጀው ለወንጀለኞች ነው። ከወንጀላችን ተውበት ካደረግን አላህ ሰሚ ጌታ ነው። ታዲያ ራህመቱ ለኛ ካልሆነ ለማን ነው? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ያለው። በነፍሶቻችሁ ላይ ወሰን ያለፋችሁ ድንበር የጣሳችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ወንጀልን በጠቅላላ ይምራልና إنه هو الغفور الرحيم እርሱ መሐሪ አዛኝ ነውና ይላል። አላህ ይምራል።
ወንጀለኛ መሆናችንን ካመንን ወደ አላህ በተውበት እንመለስ። ዱዓችንም የሚሰማ ጌታ ነው። በእከሌ በኩል ብሎ አላህ አማላጅን የሚሻ ጌታ አይደለም። ሳንናገር እንኳ የልባችን የሚያውቅ ነው። ስለዚህ ቀጥታ አላህን መለመን ይገባናል። ከተውሂድ ጋር የሚጻረር የሽርክ ተግባር መስራት የለብንም ለማለት ነው ባጭሩ። ሌሎች ነገሮችንም ያው መጥቀስ ይቻላል። ለማሳጠር ያክል النوع الثاني ሁለተኛው ላይ ደግሞ እንግባ። ሌላው ሁለተኛው አይነት ሽርክ የሚባለው الشرك الأصغر ትንሹ ሽርክ ተብሎ የሚጠራው ነው። ودون الشرك الأكبر ከትልቁ ሽርክ ውጭ ደግሞ شرك أصغر ትንሹ ሽርክ የሚባል አለ። لا يخرج عن الملة ቀጥታ ከእስልምና አጥር የሚያስወጣ አይደለም። لكنه ينقص التوحيد ነገር ግን ተውሂድን የሚያጎድል ኢማንን የሚያዳክም ነው። وهو وسيلة إلى الشرك الأكبر ወደፊትም በጊዜ ሂደት ወደ ትልቁ ሽርክ የሚያደርስ ነው። ومن كبائر الذنوب عند الله አላህ ዘንድም ከታላላቅ ወንጀሎች የሚመደብ ነው። فالشرك الأصغر قسمان أيضا ድጋሚ ትንሹ ሽርክም ለሁለት ይከፈላል። ظاهر جلي وباطن خفي ይባላል። በይፋ የሚታይ ግልጽ የሆነ፣ ስውርና ድብቅ የሆነ። ለምሳሌ فمن الشرك الأصغر الظاهر በይፋ ከሚታዩ በግልጽ ከሚተገበሩ ትናንሽ ሽርኮች መካከል ألفاظ وأفعال በንግግርም በተግባርም ይፈጸሙ አሉ። አንደኛ الحلف بغير الله ከአላህ ውጭ ባለ አካል መማል። ሙስሊም የተፈቀደለት በአላህ ስም ብቻ እንዲምል ነው። ረሱል صلى الله عليه وسلم من كان حالفا فليحلف بالله أو ليصمت ብለዋል። መማል የፈለገ ሰው በአላህ ስም ብቻ ይማል፣ ካልሆነ ዝም ይበል ነው ያሉት። ከአላህ ውጭ ባለ መማል ሽርክ ነው፣ ከትንሹ ሽርክ ይመደባል። በነቢያችን صلى الله عليه وسلم የሚምል ከሆነ ወይ በራሱ በእናት በአባቱ በጥቅሉ መክሉቅ በሆነ ነገር የሚምል ከሆነ ሽርክ ላይ ገብተዋል። በሐዲስ ላይ እንደተገለጸው ኢማሙ ትርሚዚ በሱነናቸው እንደዘገቡት كتاب النذور والأيمان 1535ኛው ሐዲስ ላይ من حلف بغير الله አሉ ረሱል صلى الله عليه وسلم ከአላህ ውጭ ባለ ነገር የማለ ሰው فقد كفر أو أشرك አሉ፣ በእርግጥም ክዷል ወይም አጋርቷል አሉ። ይሄ ትንሹ ኩፍርና ሽርክ ውስጥ ነው የሚገባው ማለት ነው። በፍጹም አይገባም። ለምን? وذلك لأن في القسم تعظيما للمقسم به መሐላ ላይ ምን አለ? በምንምልበት አካል ላይ ትልቅ ክብርና ደረጃ መስጠትን አለ። በእከሌ የማልነው እጅግ በጣም ስለምናከብረው ትልቅ ደረጃ ስለሰጠነው ነው። ያ ከሆነ ደግሞ والذي ينبغي أن يخص بالتعظيم هو الله وحده በማክበርና በማተለቅ ከሌላው ተለይቶ ክብር ሊሰጠው የሚገባው አላህ ብቻ ስለሆነ መማል ባለብን ጉዳይ ከማልንም በስሙ ብቻ ነው ምናምነው ምንምለው። ወላሂ ቢላሂ ተላሂ ወረበል ካዕባ እያልን በአላህ ስም ብቻ እንምላለን። ከአላህ ውጭ ባለ መማል ግን ሽርክ ነው። በቁርአን መማልስ የሚል ጥያቄ ህሊናችሁ ላይ ሊመላለስ ይችላል። ይቻላል። ቁርአን ከላሙላህ ነው፣ የአላህ ንግግር ነው፣ የአላህ ቃል ነው። የአላህ ንግግር ደግሞ ከሲፋቶቹ ከባህሪያቱ አንዱ ነው። ቁርአን መክሉቅ ፍጥረትና ግኝት ስላልሆነ በሱ መማል ይቻላል። በመክሉቅ ግን በፍጹም አይቻልም ነው። እንደዚሁም ወሚነ ሽርክ ላስገሪ ትንሹ ሽርክ ውስጥ ከሚካተቱ ነገሮች እንደ ምሳሌ የምናያቸው ደግሞ ምንድነው? ሰዎች በንግግር ሰዓት አደብ የሚያጡበት ግን ያንን አስበው ላይሆን ይችላል። ንግግሩ ግን ወደ ሽርክ የሚመደብ የሆኑ አሉ። ከዛ ውስጥ መካከል من ذلك قول القائل ما شاء الله وشئت ولولا الله وفلان وما شابه ذلك من الألفاظ። ይሄን ንግግር በተለይ እናዳምጦ እንደምህቶች ጥንቃቄ እንውሰድ። በንግግር ሰዓት አላህን ከፍጡራን ጋራ እያጣመሩ በእናነት ማያያዝ፣ አላህና አንተ የፈቀዳችሁት ስለሆነ ነው። አላህና አንተ ባትደርሱልኝ ኖሮ ከዚህ ችግር አልወጣም ነበር። አላህና እናንተ ናችሁ እንጂ ሌላ ማን አለኝ እያሉ ሁሌም ከአላህ ጋራ በእናነት ማጣመር ትንሹ ሽርክ ውስጥ ነው የሚገባው። በፍጹም አላህን በሚሰራው ስራ ከፍጡር ጋር ማጣመር አይገባም። ምንም ፍጡራን ለፈለግነው ነገር እንዲሳካልን ሰበብ እንኳ ቢሆኑ ማለት ነው ለችግራችን ደርሰው ከአላህ ተውፊቅ በመቀጠል እነሱ ሰበብ ሆነው ቢረዱንም በአላህ እርዳታ ከዛም ባንተ ሰበብ ብለን አላህንና እነሱን በደረጃ ነጥለን ከዚያም በሚለው ቃል ነው እንጂ ልንገልጻቸው የሚገባው እና በሚለው አጣማሪ ቃል አንድ ላይ ማያያዝ የለብንም። ለምን? እኩልነትን ገላጭ ነው። ሙሐመድና አህመድ መስጂድ ሄዱ ቢባል ሰሚ ምንድን ነው የሚረዳው? ያለምንም መቀዳደም ሁለቱም አብረው ወደ መስጂድ እንደሄዱ ነው። ሙሐመድ መስጂድ ሄደ ከዛም አህመድ ሄደ ቢባልስ ቀድሞ መስጂድ የገባው ማን ነው?
ሙሐመድ ነው፣ አህመድ ተከታይ መሆኑን ይገልጻል። በዚህ ወቅትም እንደዚሁ እና የሚለውን ቃል በማጣመር አግባብ አይደለም፣ መጠቀምም የለብንም ነው። አንዱ ሰሃባ ما شاء الله وشئت ሲላቸው ረሱል ላ ሰለምን أجعلتني لله ندا አሉት። ምን ነው እኔ ለአላህ ቢጤ ያደረግከኝ እንዴ? قل ما شاء الله وحده፣ አላህ የሻው በል ብቻ አሉት። አላህ የሻው ብቻ ሆነ በል ነው ያሉት። እና በሚለው ማጣመሪያ ቃል መጠቀም የለብንም። ስለዚህ ዛሬ ተቸግረን ወንድሞች ሰበብ ሆኖ ቢረዱን ተውፊቁ የአላህ ነው። አላህ ሊረዳን ስለፈለገ ነው ሰበቡን ያመጣልን። በምን ቋንቋ ነው የምናመሰግነው? አላህ ነው የደረሰልኝ፣ ከዚያም አንተ ሰበብ ሆንከኝ ነው። أشكرك بعد شكر الله عز وجل እንደሚባለው ጌታዬን አምላኬን አላህን ካመሰግንኩም በኋላ አንተንም አመሰግናለሁ እንደማለት ነው። እና በሚለው ቃል የማጣመር ስራ መስራት የለብንም። አላህና አንተ ወይም አላህና እናንተ ካልደረሳችሁልኝ ማንም ሊደርስልኝ አይችልም ብሎ በዚህ መልክ መግለጽ አግባብ አይደለም። አላህ ካልደረሰልኝ ከዚያም እናንተ ሰበብ ካልሆናችሁ ማለት ትችላለህ። ከዚያም የምትለዋ ወይም ثم የሚለው በአረብኛ ክፍተትንና ደረጃ መራራቅን የሚገልጽ ስለሆነ ሳናውቀው በዚህ አይነት ነገር መጠቀም አግባብ አይደለም። ومن ذلك ይላሉ አሁንም ሸይኹ ይቀጥሉና التسمي بأسماء الله تعالى የአላህን መለኮታዊ ስሞች መውሰድ ለራስ በተለይ በተለይ የነገስታት ንጉስ የመሳሰሉ ነገሮች አሊፍና ላም ያለበትን መለኮታዊ ስም መውሰድ አግባብ አይደለም። የአላህን ስም ለፍጡር አሳልፎ መስጠት አይበቃም። ومن ذلك አሁንም ከዛ ውስጥ የሚመደበው أن يسمى الإنسان باسم معبد لغير الله تعالى ከአላህ ውጭ ላለ አካል ባርነትን አሳልፎ የሚሰጥ። እኛ የአላህ ባሪያ ነን። ስለዚህ ስማችን አብዱላህ፣ አብዱራህማን፣ አብዱልመሊክ እያለ ባርነትን ሁሉ ወደ አላህ ወደ ስሞቹ የሚያስጠጋ መሆን አለበት። ባርነትን ከአላህ ውጭ ላለ አካል አሳልፎ የሚሰጥ አብዱል ካዕባ የካዕባ ጌታ ብትል፣ አብዱ ነቢይ የነቢይ ባሪያ ብትል፣ ወይ እንዲህ ብትል ይሄ ሽርክ ውስጥ ነው የሚከተው፣ ጥንቃቄ ያስፈልገዋል ማለት ነው። እነዚህ በንግግር ወቅት የሚፈጸሙ ናቸው ብለን እንደ ምሳሌ የምንወስዳቸው ናቸው። ወአመል አፍዓል በተግባር ደግሞ የሚፈጸሙ ከትንሹ ሽርክ የሚመደቡት ለምሳሌ ሰውየው እጁ ላይ አምባር ወይ ቀለበትን ያጠልቃል። ዓላማና ግቡ ምንድነው? ሊደፍዒል በላ አው ረፍዒሂ በላ ወይንም ደግሞ የሰዎች አይን መጥፎ ነገር እንዳይመጣ የሚከላከልለት ከመጣ ደግሞ የሚያነሳለት ነው ብሎ ካመነ ያ ከሆነ ትንሹ ሽርክ ውስጥ ይከተዋል። በፍጹም አላህ ሰበብ አላደረገም። ራሳችንን ከአደጋ የምንጠብቅበት ብዙ ሰበቦችን አስቀምጧል። ዱዓ አንደኛው መሳሪያ ነው። የጠዋት የማታ ዚክሮች ሌላኛው መሳሪያ ናቸው። ሸሪዓው የፈቀደውን ነው የምንጠቀመው። እጅ ላይ ቀለበት ወይ አምባር አጥልቀህ ለምንድን ነው ያደረግከው ብትባል ከሰው አይን ይጠብቀኛል ወይ ከአደጋ ይከላከላል ሰበብ ይሆናል ካልክ ትንሹ ሽርክ ላይ ገብተሃል። ነገር ግን أما إن اعتقد أن لبس الحلقة والخيط وتعليق التمائم تدفع أو ترفع البلاء بنفسها فهذا شرك أكبر። ያ ያንጠለጠለው እርዝ ወይ እጁ ላይ ያሰረው አምባርና ቀለበት በራሳቸው ኃይል አደጋን የመከላከል አቅም አላቸው፣ ከመጥፎ ነገር ይጠብቃሉ ብሎ ካመነ ግን ትልቁ ሽርክ ላይ ነው የገባው። ሙሉ በሙሉ ከእስልምና ይወጣል። ትንሹ ሽርክ የተሰኘው ምን ካለ ነው? ሰበብ ናቸው ብሎ ካመነ ነው። ለምን ሸርዑ ሰበብ ነው ብሎ አላስተማረምና። ረሱል ሰለላሁ ዐለይሂ ወሰለም የሆነ ክርን በእጁ ላይ ያሰረውን ሰሃባ አይተውት ለምንድን ነው ይሄንን ያደረግከው ሲሉት ሚነል ዋሂና ብሏል። ከድክመት ከስንፍና ይጠብቀኛል ሲሉ انزعها አሉት። ወዲያውኑ አውጣት ነው ያሉት። فإنها لا تزيدك إلا وهنا አሁንም ድካምን በሽታን እንጂ ሌላ ምንም አትጨምርልህም። فإنك لو مت وهي عليك ما أفلحت أبدا አሉት። ይሄ ነገር አንተው እጅ ላይ እንዳለ በዚህ ሁኔታ ብትሞት ኖሮ ዘላለም ባልዳንክ ነበር፣ ትጠፋ ነበር አሉት። ስለዚህ እጃችን ላይ የምናንጠለጥለው ወይ በአንገታችን የምናስረው ነገር ሊኖር አይገባም ነው። እና ያ የሚንጠለጠለው እርዝ ግን በተለይ ከቁርአን ክፍል ከሆነስ የሚል ጥያቄ ሊነሳ ይችላል። ከቁርአን ክፍል ከሆነ ሰውየው ሽርክ ላይ አልወደቀም። ቁርአኑ ሰበብ ይሆነኛል ብሎ ማመኑ ሽርክ አይሆንም። ነገር ግን በዛ መልክ መፈጸሙ ትክክል አይደለም፣ ሐራም ነው ብለው ከፊል ዑለማዎች ፈትዋ ሰጥተዋል። ለምንድን ነው ሲባል አንድ ቅዱስ ቁርአን የወረደው ልናነበው ነው። በቁርአን የምንባረከው ቃሉን ስናነበው፣ ባዘዘን ስንታዘዝና የከለከለንን ስንከለከል እንጂ አንገት ላይ ስናንጠለጥለው አይደለም። በዚህ መልክ መስራቱ አንደኛ ከታዘዝንበት መስመር ማፈንገጥ ነው። ሁለተኛስ የቁርአንን ቅድስና መጋፋት ነው። እንዴት ከተባለ ሰውየው በአንገቱ ላይ ከቁርአን ክፍል ያለውን በእርዝ መልክ አሰርቶ ሽንት ቤት ይገባል። የአላህን ቃል ይዞ ሽንት ቤት ገባ ማለት ነው። ወይንም ደግሞ አጠገቡ ካሉ ሰዎች ጋር ወንጀል ይሰራል፣ ያማበታል ማለት ነው። ግን ቃሉ አለ።
ወንጀል እንዳይሰራ እንዳያማ የሚከለክለው ቁርአን ማለት ነው። ስለዚህ ቁርአንን አንገቱ ላይ አድርጎ በዚህ መልክ መፈጸሙ የቁርአንን ቅድስና ምን ያደርገዋል? ይጋፋል። ሶስተኛ ደግሞ ቁርአንንም ማንገላታት ይሆናል። ወደዛ ወደዚህ ልብሱን ባወለቀ ቁጥር ሊጥለው ነው የመሳሰሉ ምክንያቶችን መጥቀስ ይቻላል። ቁም ነገሩ እርዝ ማድረጉ አይደለም፣ ያ ትክክል አይደለም። ቁርአንን ባገኘነው አጋጣሚ ጠዋትም ይሁን ማታ ማንበቡ ነው። በማንበቡ በረካ ማድረግ ይቻላል። በረካን ማግኘት የተባረከ መጽሐፍ ስለሆነ ቃሉ ደግሞ ያዘዘንን በመስራት አጅርም ማግኘት ይቻላል ማለት ነው። በዛ መልክ ነው እንጂ በእርዝ መልክ ማድረጉ አግባብ አይደለም። በተለይ በፊት ላይ የነበሩ ብዙ እርዞች በቁርአን ስም እየተሸፈኑ አብዛኛዎቹ ተከፍተው ሲታዩ ግን የቀበሌ ration card ሆነው የተገኙ በጣም ብዙ አሉ። ሌላም ነገሮች ምንነቱ የማይታወቅ በትክክል የማይነበቡ ነገሮች እየተተበተበ ላዩ ላይ ይጻፋል። ከዛ አንገቱ ላይ ይደረጋል። ለምን ተደረገ? ልጁን ከዓይንናስ ይጠብቀዋል። لا፣ ከዓይንናስ የሚጠብቀው ዱዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይንን ከሰው አይን ለመጠበቅ ብለው አንገት ላይ ያሰሩት ነገር የለም። ግን እጃቸውን አናታቸው ላይ አሳርፈው أعيذكما بكلمات الله التامة ومن كل شيطان وهامة ومن كل عين لامة በማለት ይሄን ዱዓ ነበር የሚያደርጉት። እኛም ጠባቂው አላህ እንዲጠብቃቸው ይሄን ዱዓ ማድረግ እንጂ አግባብ ያልሆነ ስራ መስራት የለብንም ነው። እንደዚሁም ደግሞ من الشرك الأصغر شرك خفي፣ ድብቁ የሚባለው አሁንም ከትንሹ ሽርክ የሚመደብ ሆኖ ድብቁ ከሚባለው ደግሞ وهو الشرك في الإرادات والنيات፣ በፍላጎታችንና በንያችን የምናስበው ነገር ሽርክ ሊሆን ይችላል። كالرياء والسمعة፣ እዩልኝ ስሙልኝ፣ አኼራን በምንፈልግበት በመልካም ተግባራችን የሰዎችን እይታ የሰዎችን መስማት የምንፈልግ ከሆነ ትንሹ ሽርክ ላይ ወድቀናል። بأن يعمل عملا مما يتقرب به إلى الله፣ ወደ አላህ የምንቃረብበት የሆነን ስራ ሰውየው ይሰራና ግን يريد به ثناء الناس عليه፣ የሰዎችን ውዳሴ ከሆነ የፈለገበት እንዲያወድሱት ሰላቱን አሳምሮ ይሰግዳል፣ ሰደቃን እያዩት ይሰጣል። እንደዚሁም ሲቀራ ሆን ብሎ ድምፁን ያሳምራል። ዓላማና ግቡ ለምንድን ነው? ሰዎች ማሻ አላህ እንዲሉት አድናቆት እንዲቸሩት ነው። ያ ከሆነ ስራው ምን ሆነ? ሽርክ ውስጥ ገባ ነው። ሽርክ ላይ ገብቷል። አላህ ይጠብቀን። ረሱል ሰለላሁ ዐለይሂ ወሰለም ከደጃል በላይ ለእናንተ የምፈራው ነገር ቢኖር ይሄንን ነው ያሉት። ምን አሉ? إن أخوف ما أخاف عليكم الشرك الأصغر ብለዋል። በእናንተ ላይ ከምፈራው ሁሉ ትልቁ ምፈራው ነገር ትንሹን ሽርክ ነው። قالوا وما الشرك الأصغر يا رسول الله صلى الله عليه وسلم፣ አንቱ የአላህ መልእክተኛ ሆይ ትንሹ ሽርክ ምንድን ነው ብለው ሲጠይቁ قال الرياء፣ እዩልኝ ስሙልኝ ነው። አላህ ኢኽላስን ይወፍቀን። እዩልኝ ስሙልኝ ስራን ያበላሻል ማለት ነው። አሁን እዚህ ላይ የምናነሳው የመጨረሻው ነጥብ ምንድን ነው? በትልቁ ሽርክና በትንሹ ሽርክ መካከል ምንድን ነው ያለው ልዩነት? ሁለቱም ሽርክ ተብለው ተሰይመዋል። አንዱ ትልቅ ተብሏል፣ ሌላኛው ትንሽ ተብሏል። ግን ትልቁና ትንሹ ሽርክን ምን ይለያቸዋል ሲባል ብዙ ልዩነት አላቸው። ከዛ ውስጥ ሶስቱን ብቻ ማየት ይቻላል። አንደኛ الشرك الأكبر يخرج من الملة والشرك الأصغر لا يخرج من الملة። ትልቁን ሽርክ የፈጸመ ሰው ሙሉ በሙሉ ከእስልምና ይወጣል። ሙስሊም የሚለው ስያሜ ከላዩ ላይ ይነሳል። ካፊርና ሙሽሪክ ተብሎ ይሰየማል። ትንሹ ሽርክ ላይ የወደቀ ግን ወንጀል ላይ ወድቋል ነው እንጂ የሚባለው ከእስልምና ወጥቷል ወይ ካፊርና ሙሽሪክ ሆኗል ተብሎ አይሰየምም። ይሄ አንደኛው ልዩነት ነው። ሁለተኛው ልዩነት ደግሞ الشرك الأكبر يحبط جميع الأعمال፣ ትልቁ ሽርክ ላይ የወደቀ ሰው የሰራው መልካም ስራ በጠቅላላ ሙሉ በሙሉ ሲናድበት፣ والشرك الأصغر لا يحبط جميع الأعمال፣ ትንሹ ሽርክ ግን የተቀላቀለበት ሰው ሙሉ በሙሉ ስራውን አያበላሽም። وإنما يحبط العمل الذي خالطه الرياء፣ ያ እዩልኝ ስሙልኝ የተቀላቀለበት ስራው ብቻ ነው የሚበላሸው። ሰውየው ለአላህ ብሎ ከሰገደ፣ በሰላቱ ኢኽላስ ካለው፣ ነገር ግን ከመስጊድ ሲወጣ ምስኪኖችን አይቶ ማሻአላህ እንዲባል ብሎ ከኪሱ አውጥቶ ከሰጠ ሪያ ምን ላይ ነው የገባው? ሰላቱ ላይ ሳይሆን ሰደቃው ላይ ገብቷል። ስለዚህ ይሄ ሪያ ወይም እዩልኝ ስሙልኝ ሰደቃውን ያበላሸዋል፣ ሰላቱን ግን አያበላሽበትም። ሰላቱ ላይ ስላልገባ ማለት ነው። ትንሹ ሽርክ የተቀላቀለበትን ነገር ብቻ ስለሆነ የሚያበላሸው ከትልቁ ሽርክ በዚህ ይለያል። ትልቁ ግን ስራን ሙሉ በሙሉ ነው የሚያበላሸው ነው። ሶስተኛው ልዩነት الشرك الأكبر يخلد صاحبه في النار إن مات عليه። ትልቁ ሽርክ ላይ የተዘፈቀ ሰው ተውበት ሳያደርግ ወደ አላህ ሳይመለስ በዛው ከሞተ ዘላለም እሳት ዘውታሪ ነው የሚሆነው። والشرك الأصغر ትንሹ ሽርክ ላይ የወደቀ ግን لا يخلد صاحبه فيها፣ አላህ ልቅጣህ ብሎ ከወሰነበት እዛ ላይ አይዘወትርም። إن دخلها ከገባ ነው። እሷንም አላህ ልቅጣህ ብሎ ወስኖበት እሳት የሚገባ ከሆነ የወንጀሉን ያህል ይቀጣዋል እንጂ ዘላለም ዘውታሪ አይሆንም። እነዚህ ሶስቱ ልዩነት ናቸው። والمؤمن يحذر من كلا النوعين፣ ሙእሚን የሆነ ሰው ግን ከሁለቱም አይነት ሽርኮች ራሱን ሊጠነቀቅ ይገባዋል። ولا يستهين بالشرك الأصغر፣ ትንሹ ሽርክን ትንሽ ነው ብሎ ሊያሳንሰው አይገባም። አንዳንድ ጊዜ ተደብቆበት ወደ ትልቁ ሊያደርሰው ይችላል። ስለዚህ ሁላችንም መጠንቀቅ አለብን። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሽርክ ከሰዎች ስለሚደበቀው በአንድ ሐዲሳቸው አስጠንቅቀውናል። اتقوا هذا الشرك ነው ያሉት። ይሄን ሽርክ ተጠንቀቁ፣ فإنه أخفى من دبيب النمل ነው ያሉት። ከጉንዳን እንቅስቃሴ የበለጠ በእናንተ ላይ የተሰወረ የማይታይ ነው ብለዋል። فقالوا وكيف نتقيه وهو أخفى من دبيب النمل يا رسول الله፣ ከዚህ ከቀይ ጉንዳን በጥቁር ድንጋይ ላይ ከሚንቀሳቀሰው እንቅስቃሴው ማን ነው? ጥቁር ጉንዳን በጥቁር ድንጋይ ላይ ከሚንቀሳቀሰው በላይ በሌሊት ጨለማ ማለት ነው የተሸሸገ ከሆነ እንዴት መጠበቅ እንችላለን ብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠይቁ قولوا اللهم إنا نعوذ بك من أن نشرك بك شيئا نعلمه፣ እኛ በምናውቀው ነገር ላይ ባንተ ከማጋራት ባንተ እንጠበቃለን በሉ። ونستغفرك لما لا نعلمه፣ ለማናውቀው ደግሞ ምህረትህን እንጠይቃለን ብላችሁ አላህን ተማጸኑ አሉ። ሁላችንንም ከትልቁም ከትንሹም ሽርክ አላህ ይጠብቀን። በተውሂድ ላይ አጽንቶ አላህ ይግደለን። በላኢላሃ ኢለላህ ያኑረን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።